ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። የመጀመሪያው ጉዳያችን እንመልከት። ትናንትና ምሽት ሊቨርፑል ወደ አትላንታ ተጉዞ ጨዋታውን አድርጓል። የኤሮፓ ሊግ ጨዋታውን 1-0 አሸንፏል። ነገር ግን በድምር ውጤት 3-1 ጨዋታው ስለተጠናቀቀ ሊቨርፑል ወደ ግማሽ ፍጻሜ ማለፍ ሳይችል ቀርቷል። ይሄ ደግሞ የየርገን ክሎፕ የመጨረሻው የአውሮፓ ጨዋታ ይሆናል ማለት ነው በሊቨርፑል ቤት የሚያደርጉት። ይህንን ጨዋታ እንመልከተው። ገና በጊዜ ነበር አደለ ጎል ማስቆጠር የቻሉትኝ በመሐመድ ሳላህ ፍጹም ቅጣት ምት ሊቨርፑሎች ከዛ በኋላ ጎሎችን የሚያስቆጠሩ ይመስል ነበር። ለሊቨርፑል ደጋፊዎች ተስፋን የሰጠ ነበር። ልክ እንደተጠበቀው ነው ያደረጉት አይደል? በጊዜ ጎል ማስቆጠር ይህንን ውጤት ለመቀልበስ ይረዳቸው ነበር። ነገር ግን በተለይ በሁለተኛው አጋማሽ የተመለከትነው አትላንታ በጣም አስደናቂ ነበር። በመከላከል ረገድ ያሳዩት ጥንቃቄም እንደዚሁ ግሩም ነበር። ከዛ ውጭ ግን ሌሎች ጨዋታዎችም ነበሩ። ሊቨርኩሰን ከዌስትሃም ጋር ያደረገውን ጨዋታ ረጅም ደቂቃዎች ተመራ። ገና በ13ኛው ደቂቃ ጎል ተቆጠረበት። ግን ልክ እንደተለመደው 89ኛው ደቂቃ ላይ ያገቧቸው ግቦች ቢቆጠሩ ብዙ የሚሆኑ ይመስለኛል የዚህ የውድድር ዓመት የሊቨርኩሰን ጎሎች። ትናንትናም እንደዚሁ እስካሁን ድረስ ሳይሸነፉ እንዲቆዩ ያደረጋቸውን ግብ ፍሪምፖንግ አስቆጥሮ አቻ አጠናቋል። ስለዚህም ጨዋታ በድምር ውጤት እንደዚሁ 3-1 ሆኖ ሌቨርኩሰን ወደ ቀጣዩ ዙር ማለፍ ችሏል። ሮማ ኤሲ ሚላንን 2-1 አሸንፏል። ማርሴም በመለያ ምቶች እንደዚሁ አሸንፎ ወደ ቀጣይ ዙር አልፏል። አሁን በግማሽ ፍጻሜ አትላንታ ከማርሴ፣ ሮማ ከሊቨርኩሰን ደግሞ ሌሎች በጣም ምርጥ ጨዋታዎችን እንመለከታለን።
ልክ ነው ምሳ ትላንትና የዩሮፓ ሊግና የኮንፈረንስ ሊግ ጨዋታዎችን የተደረጉት ለጣሊያን እግር ኳስ ጥሩ ምሽት ነበር። በእርግጥ አንደኛው የዩሮ ደርቢ የሚሉት ሁለት የጣሊያን ቡድኖች እርስ በርሳቸው ያደረጉት ጨዋታ ስለሆነ የሮማ ሚላን አንደኛው የግድ መውደቁ የማይቀር ነበር። ባለፈው የውድድር ዘመን የቻምፒየንስ ሊግ ጉዟቸው የተቃና ነበር። ከስምንቱ የሩብ ፍጻሜ ተፋላሚዎች ሶስቱ የጣሊያን ቡድኖች ነበሩ። በሶስቱም የአውሮፓ ውድድሮች ለፍጻሜ ደርሰዋል። የጣሊያን እግር ኳስ በተለይ በፋይናንሱ ከእንግሊዝ እግር ኳስ ጋር ወደ ኋላ እየቀረም ቢሆን እና ደግሞ በዚህ ዓመት አንድ የቀረ የ tax law የሚሉት አለ። በፊት ትልልቅ አሰልጣኞች እንደ ጆዜ ሞሪኞ አይነት አሰልጣኞችን፣ እንደ ሉካኩ አይነት ከፍተኛ ደሞዝ የሚከፈላቸውን ተጫዋቾች ለመሳብ ይመች ነበር። ከሌሎቹ የአውሮፓ ሀገራት ለእንደ እግር ኳስ ተጫዋቾች፣ ከፍተኛ ተከፋይ እግር ኳስ ተጫዋቾች የታክሱ መጠን በጣም አነስተኛ ነበር እና ይሄ ተጫዋቾችን ወደ ጣሊያን ለመሄድ አንድ ተጨማሪ ምክንያት የሆናቸው ነበር። ልክ እንደ እንግሊዝ አይደለም አሁን የሊጉ ደረጃ ወይም ዓለም አቀፍ ትኩረቱ እንደዚህ፣ ግን ይሄ advantage ሁሉ እየቀረባቸው ግን የጣሊያን ቡድኖች አሁን በዚህ ውድድር ዘመንም ቻምፒየንስ ሊግ ላይ ልክ ነው። በአንድ በኩል ለምሳሌ የአውሮፓ ሶስት ምርጥ ቡድኖችን ምረጭ ብትባይ ማንቸስተር ሲቲ፣ ኢንተር ሚላን፣ አርሰናል የምትይ ይመስለኛል። ወይም ከምርጦቹ ቡድኖች መካከል መጠቀሳቸው አይቀርም። ግን የ knockout ውድድሮች ባህሪ የግድ ምርጡ ቡድን ብዙ ርቀት ይጓዛል ማለት አይደለም። ግን ለጣሊያን እግር ኳስ ያው ቻምፒየንስ ሊግ ላይ ለነገሩ አትሌቲኮ ማድሪድን በደንብ በደንብ ማሸነፍ ነበረባቸው። የመጀመሪያው ጨዋታ 1-0 ብቻ ማለቅ አልነበረበትም። በኋላ አትሌቲኮ ማድሪድ አሸንፏቸው አለፈ። ያው በኋላ በዶርትሙንድ ደግሞ ወደቀ እንጂ ኢንተር በደንብ የቻምፒየንስ ሊግ አሸናፊ ለመሆን ግምት ሊሰጠው የሚገባ አይነት ቡድን እንደሆነ በውድድር ዘመኑ በሙሉ አሳይቷል። የሚያስቆጨው የኢንተር ነው ከቻምፒየንስ ሊግ ሩብ ፍጻሜ ውጪ የመሆን ነገር። በሌሎች ውድድሮች ላይ ግን ጥሩ እየተጓዙ ነው። ትላንትናም ለምሳሌ ፊዮረንቲና ያለፈው ዓመት የኮንፈረንስ ሊግ የፍጻሜ ተፋላሚ ነበር። ትላንትና ከቪቶሪያ ፕሌዘን ጋር ጨዋታውን አድርጎ አሸንፎ አልፏል ወደ ግማሽ ፍጻሜ በኮንፈረንስ ሊግም። ኒኮላስ ጎንዛሌዝ እና ክሪስቲያኖ ቢራጊ ናቸው ጎሎቹን ያስቆጠሩት። ግን አሁን በዚህ ሳምንት ብቸኛው የእንግሊዝ ቡድን በሚሳተፍበት ውድድር ወደ ቀጣዩ ዙር ያለፈው የኡናይ ኤሜሪ አስቶን ቪላ ብቻ ሆኗል። ትላንትና በሊል በፒየር ሙርዋ ጨዋታውን አድርጎ በመለያ ምት አሸንፏል። ግን ምርጡ ቡድን አይደለም ያለፈው። በሁለቱም ጨዋታዎች የፓውሎ ፎንሴካ ሊል የተሻለ ቡድን ነበር። ባለፈው ሳምንትም በቪላ ፓርክ የግብ ጠባቂያቸው አስደናቂ አቋም ላይ መገኘት የግድ ያስፈልጋቸው ነበር እንጂ ኤዶን ዤግሮቫ፣ ጆናታን ዳቪድ፣ ሌሎቹም የሊል ተጫዋቾች ያገኟቸው ትልልቅ የጎል ማስቆጠር አጋጣሚዎች ነበሩ። ትላንትናም ልክ እንደዛው የመጀመሪያ አጋማሽ ላይ አንድም አንድም ኢላማውን የጠበቀ ኢላማውንም የሳተ ሙከራ አላደረገም። አስቶን ቪላ xG ው 0.00 ነው የነበረው። ፎንሴካ አንድ ቀን እንግሊዝ ውስጥ መጥቶ ማሰልጠኑ አይቀርም። በጣም አሪፍ አሰልጣኝ ነው፣ ምንም ጥያቄ የለውም። በሊገ ኤንሪኬ መጥቷል። ፓሪስ ሳን ዠርማን የበለጠ style ኡ አሁን የሚታወቅበት ፔዤ የሚጫወተው እንደዚህ ነው ተብሎ ሊብራራ የሚችል አዲስ style እየቀመመ ነው፣ ቀስ በቀስ እየሰራ ነው። ግን በቴክኒክ ካየሽ ምርጡን እግር ኳስ በሊጋ የሚጫወተው ሊል ነው። ትላንት በመለያ ምት ነው የተሸነፉት። ያው ዲቡ ማርቲኔዝ በዚህ መቼስ ምን አይነት አስደናቂ ሰው እንደሆነ፣ ምክንያቱም ልክ አንዳንዴ የመለያ ምቱ ከመመታቱ በፊት እንደሚያሸንፍ የምታውቂው ቡድን አለ። አስቶን ቪላ እንደሚያሸንፍ ማወቅ ይቻል ነበር ወደ መለያ ምት ሲሄዱ። ኢሚሊያኖ ማርቲኔዝ እንደ ድሮ ያው አዲሱ የአይፋብ ሕግ ግብ ጠባቂዎች ሄደው መቺን ማደናበር አይችሉም፣ ክልክል ነው። ግን ገና ሲመጣ ጀምሮ እንግዲህ ረጅም ጊዜ እንግሊዝ ውስጥ ነው የኖረው። 17 ዓመቱ ነው አርሰናል ከኢንዲፔንዴንቴ ደ ላ ፕላታ ይህን ተጫዋች ያስፈርመው። በጣም ልጅ ሆኖ የወጣቶች የዓለም ዋንጫ ላይ የአርሰናል ስካውቶች ፍራንሲስኮ ማን ነበር ስሙ? የአርሰናል የቀድሞ መልማይ ነበር፣ ጋጂጋው፣ ፍራንሲስኮ ካጂጋው የሚባል መልማይ ነበራቸው። ብዙ ተጫዋቾችን ወደ አርሰናል ያመጣ መልማይ፣ ያኔ እሱ ነው የመለመለው። ግን ያ የላቲን mentality አለው በደንብ። ለረጅም ጊዜ እንግሊዝ ውስጥ መኖሩ በላቲን ተጫዋቾች ላይ የምናየው በመለያ ምቶች ጊዜ ያለ ለየት ያለ approach አልጠፋበትም። አሁን የዛሬ 3 ዓመት ሊዮኔል ሜሲ ለመጀመሪያ ጊዜ ከሀገሩ ጋር ከኦሊምፒክ ከ2008 ኦሊምፒክ በኋላ የሆነች ሜዳሊያ ሲያሸንፍ ኮፓ አሜሪካ ነበር ያሸነፈው። ብራዚል ላይ ነበር ውድድሩ የተደረገው። መለያ ምቶች ላይ በተለይ ከኮሎምቢያ ጋር የነበረው ጨዋታ ላይ ዩቲዩብ ላይ ቪዲዮዎቹ አሉ። ምን ይናገር እንደነበር ያኔ በተለይ እንደ የሪ ሚና አይነት ተጫዋቾቹ የመለያ ምት ሊመታ ሲመጣ "አውቃለሁ hermano፣ ወንድም፣ የቱ ጋር እንደምትመታ አውቃለሁ፣ አውቃለሁ" እያለ እየጮኸ ነው የሚያድነው መለያ ምቱን። ይሰማል ደግሞ ምክንያቱም ደጋፊ አልነበረም ያኔ በኮቪድ ምክንያት። አርጀንቲና ያኔ የኮፓ አሜሪካ ስታሸንፍ ምናልባት ከሜሲ ቀጥሎ ያለፈውም የዓለም ዋንጫ ላይ ከሜሲ ቀጥሎ ወሳኙ ተጫዋች የሚመስለኝ እሱ ነው። ያችን የመጨረሻ ደቂቃ ሙከራ ከኮሎሙዋኒ ባያድን ኖሮ ፈረንሳይ 4 አርጀንቲና 3 ማለት ነው። የሜሲ ሁለት ጎሎች፣ የዲማሪያ ጎል ምናምን በቂ አይሆኑም ነበር። እና በተለይ ደግሞ በመለያ ምቶች ጊዜ የፈረንሳዩም ጨዋታ ላይ እንደዚሁ በአእምሯቸው ላይ ሲጫወት ነበር እና የፍጹም ቅጣት ምቱን የመለያ ምቱን የሳቱት ተጫዋቾች ላይ። ትናንትናም ብቸኛው ሁለት ቢጫ ካርድ አይቶ በቀይ የማይወጣ ተጫዋች የተባለው ለዚህ ነው። ትናንትና ሁለት ቢጫ ካርድ አይቶ ግን በቀይ አልወጣም፣ በሕጉ ምክንያት ነው። ግን እንዲህ አይነት ጨዋታዎች አሉ። ልክ የመለያ ምቱ ገና ሳይጀመር በፊት በቃ እንደሚያሸንፍ ይታወቃል። ናቢል ቤንታሌብ የመጀመሪያውን የመለያ ምት ሲስት ፊት ለፊቱ የቆመው ግብ ጠባቂ ከዚህ በፊት የዓለም ዋንጫን ፍጻሜ የወሰነው ግብ ጠባቂ እንደሆነ ያውቁታል። ፈረንሳይ ላይ ነው ጨዋታው የተደረገው። የፈረንሳይ ሕዝብ ሁሉ ያንን ግብ ጠባቂ ያውቀዋል። በኋላ እኔ በአርሰናልም በአስቶን ቪላም ሲጫወት ብዙ ፈረንሳይን ጓደኞች ነበር። እኔ ፈረንሳይ ደስ ትለኛለች ምናምን አለ። ግን ያው ትላንትና በድጋሚ ፈረንሳይን ያቆሰለ ምሽት ነበር። 2-1 ነበር ጨዋታው ያለቀው። የመጨረሻውን የመለያ ምት የሳተው maybe በሊጋ ምርጡ 6 ቁጥር ሊሆን ይችላል፣ ቤንጃማን አንድሬ የሚባል ተጫዋች ነው። ግን ዳንሱን አይተሽው እንደሆነ የሆነ በጣም በተወሰነ የህግ የተከለለ ሁኔታ ነው ያላቸው። እንደ ድሮ ዝም ብሎ ኳሱን መያዝ የሚናገሩ መናገር ሁሉ አይቻልም። አርቢትሩ ቢጫ ካርድ ወይ ቀይ ካርድ ሊያሳይ ይችላል። ፍጹም ቅጣት ምት የሚመታውን ተጫዋች አእምሮውን distract ለማድረግ ወይ የሆነ ጊዜ ፋቢያን ባርቴዝ ስቲድ ማልብሮንክ ላይ እንዳደረገው አይነት ነገር ማድረግ አይቻልም፣ ክልክል ነው። ግን በዛች የህግ ወሰን ውስጥ ሆኖ መቺው በተረጋጋ የአእምሮ ሁኔታ ውስጥ እንዳይሆን ማድረግ ይችላል። ከዛ ደግሞ ጎል ካስቆጠረ የመጨረሻውን የመለያ ምት ካዳነ በኋላ ደነሰ። በመሀል ግን አርቢትሩ ሁለተኛ ቢጫ ካርድ አሳይተዋል። እሱ የሚለው ገና ቡድኔ እየተመራ ነው፣ ለምንድነው ሰዓት ማባክነው? ከኔ ጋር ጉዳዩ ምን እንደሆነ አላውቅም፣ የሆነ መጥፎ ዝና አለኝ፣ በቃ ሰዓት ያባክናል የሚል እንጂ ቪላ እየተመራ ነው፣ ለምን ሰዓት አባክናለሁ አለ። ቪላ 2-0 ይመራ ነበር። በኋላ እኮ 3 ደቂቃ ሲቀረው ማቲ ካሽ ቆንጆ ጎል ነው ያስቆጠረው 87ኛው ደቂቃ እንጂ የኡናይ ኤሜሪ ቡድን ጫፍ ላይ ሆኖ ነው ሊወጣ ተቃርቦ ነበር። በቀደም ከአርሰናል ጋር የነበረው ጨዋታ ላይ አንዳንድ ትልልቅ ሙከራዎች፣ በተለይ ትሮሳርን ሙከራ ያዳነበት መንገድ የሚያስገርም ነው። ከአርሰናል ጋር የረጅም ጊዜ ትስስር አለው ከልጅነቱ ጀምሮ እስኪወጣ ድረስ። ግን ድሮ የኖርኩበት ያደግኩበት ምን ያልኩበት ክለብ ነው ምናምን የሚባል ነገር አይሰራም። ሄዶ ሲያልቅ እንደሱ ደስታውን የገለጸ የአስቶን ቪላ ተጫዋች አልነበርም። ለየት ያለ በእግር ኳስ የአንቺ ቡድን ተጫዋች ግብ ጠባቂ ከሆነ የምትወጂው የሌላ ቡድን ደጋፊ ሆነሽ ካየሽው ምናልባት የምትጠዪው ሊሆን ይችላል ዲቡ ማርቲኔዝ። እና ትላንትና የእሱም ምሽት ነበር በዩሮፓ ሊግ። አስቶን ቪላ እንግዲህ ከ19 ካልተሳሳትኩ ከ88 በኋላ ለአውሮፓ ውድድር ግማሽ ፍጻሜ ደርሷል። በእንግሊዝ እግር ኳስ ታሪክ ብቸኛው ነው በተከታታይ ዓመታት European Cup ን በማሸነፍ። እነዛ ዝነኛ የሊቨርፑል ቡድኖች፣ ዝነኛ የአሌክስ ፈርጉሰን ቡድኖች ወይም ሊቨርፑል ወይም ማንቸስተር ሲቲ በቅርብ ዓመት አላደረጉትም። ተከታታይ ዓመት ያሸነፈ ብቸኛው ቡድን አስቶን ቪላ ነው። ትልቅ ታሪክ ያለው ነው። በእርግጥ ግን ለዚህ አይነት ምዕራፍ ሲደርስ ለመጀመሪያ ጊዜ ነው። ኡናይ ኤሜሪ top four እና የኮንፈረንስ ሊግ ካሸነፉ የማይታመን የውድድር ዘመን ሊሆንላቸው ነው። ደግሞ ያውቁታል እሳቸው ከዚህ በፊት በሴቪያም በነበሩበት ጊዜ መቼስ ደጋግመው ዩሮፓ ሊግ ያሸነፉ ስለሆኑ የሐሙስና የእሁድን ጨዋታዎች ይዘው መሄድ ያውቁበታል። ግን በሁለቱ ጨዋታዎች በፎንሴካ ቡድን ተበልጠው ነበር። እሱን ማንሳት ስለፈለግኩ ነው። ግን ትላንት ወደ አነሳሽው የሊቨርፑል ጨዋታ ስንመጣ በቤርጋሞ ነው ጨዋታው የተደረገው። ይሄ ጨዋታ ክሎፕን መጨረሻ ላይ እንዳሉት ያለቀው የመጀመሪያው ጨዋታ ላይ ነው። ግን ሊቨርፑል እና ራሳቸው ክሎፕም በአሰልጣኝነት ታሪካቸው ውስጥ ይሆናል ብለን የማናስባቸውን comeback ኦች አሳይተውን ስለሚያውቁ የሊቨርፑል ደጋፊዎች logic በቃ አልቋል የመጀመሪያው ጨዋታ ላይ ይልሻል። ግን ሊቨርፑል እስከሆነ ድረስ ወይም ትልቅ ቡድን እስከሆነ ድረስ ውጤቱን ለመቀልበስ እድል ይኖረዋል ብለሽ ተስፋ እያደረግሽ እንድትጠብቂ ያደርጋል። የሊቨርፑል ደጋፊ ከሆንሽ ደግሞ ጨዋታው ሲጀመር ከዚህ የተሻለ ሊጀምሩ አይችሉም። የፍጹም ቅጣት ምት አግኝተው ሩጄሪ ኳስ ነካ ተብሎ የፍጹም ቅጣት ምት ተሰጥቶ ነው የጀመሩት። ሞሐመድ ሳላህ ጎሉን አስቆጠረ። ገና በ7 ደቂቃ ውስጥ ሊቨርፑል 1-0 ይመራል። ስቴዲየም ውስጥ ፍርሃት ነበር ያኔ። የበለጠ የምታደንቂያቸው በዚህ ነው። ምክንያቱም ሊቨርፑል ጎሎች ማስቆጠር ይችል ነበር። ሳላህ በተለይ 2-0 ሊያደርግ የሚችልበት ወሳኝ ሌላ አጋጣሚ አባክኗል። ብዙ እየሳተ ነው እንደምታውቂው። በዚህ ጊዜ የቅርብ ጊዜ ሊቨርፑል የማጥቃት ድክመት ከፕሪምየር ሊግ ምናልባት ዋንጫ የሚያጡ ከሆነ በቅርብ ሳምንታት ባባከኗቸው የጎል እድሎች ምክንያት ሊሆን ይችላል። በዩሮፓ ሊጉም በቀደም 3-0 ተሸነፉ እንጂ አስቀድመው ጎል ማስቆጠር የሚችሉበትን እድል ራሱ ዳርዊን ኑኜዝ አግኝቶ ነበር። ወደ እረፍት ወደ መልበሻ ክፍል ሲገቡ 2-0 ቢሆን በሁለቱም ቡድኖች mindset ውስጥ የተለየ ነገር ሊፈጥር ይችል የነበረ ነው። ምክንያቱም አታላንታ ጎል ተቆጠረበት፣ ሊቨርፑል ጎል ሊያስቆጥር እንደሚመጣ የታወቀ ነው። ማድረግም ይችላል። ትልልቅ ተጫዋቾች አሉት። በትልቅ አሰልጣኝ የሚሰለጥን ነው። አታላንታ ከኢንተር 32 ነጥብ ርቆ ነው ያለው። ሊቨርፑል ዋንጫ ፍክክር ውስጥ ነው ያለው፣ የዓለም አስቸጋሪው ሊግ በሚባለው ሊግ ውስጥ እሱ ሊያከራከር እንኳ ቢችል የዓለም አስቸጋሪው ሊግ ፕሪሚየር ሊግ ነው አይደለም፣ ሰዎች ይከራከሩበታል። ግን ቢያንስ ብዙ ሰው የሚከታተለው ሊግ ነው ፕሪሚየር ሊግ። ከሲቲ በ2 ነጥብ ብቻ አንሶ ያለ ቡድን ነው። አታላንታ እንደዚህ አይደለም። ስለዚህ ሊቨርፑል ትላንት ምሽቱ ጨዋታ ጎል ማስቆጠሩ የማይጠበቅ አይደለም። ግን ጎሉ early ተቆጠረ እና ለክሎፕ ከዛ የተሻለ አጀማመር ሊያደርጉ አይችሉም። ሁለተኛው አጋማሽ ከማብቃቱም በፊት ሙሐመድ ሳላህ እንዳልኩት እድላቸውን የበለጠ ሊያሰፋ የሚችልበት እድል ነበር። ሁለተኛው አጋማሽ ግን በቀደም ስለ ሊቨርፑል ያነሳነውን ነገር እንድናነሳ የሚያደርግ ነው። ድካም አለው የሊቨርፑል፣ አካላዊ ድካም፣ አእምሯዊ ድካምም አካላዊ ድካምም አለው። ምክንያቱም የለመድነው ከክሎፕ ቡድኖች በተለይ እንዲህ አይነት decisive በሆኑ ጨዋታዎች ላይ፣ ተጨማሪ ጎሎች ማስቆጠር ግድ በሚልባቸው ጨዋታዎች ላይ እሳት ለብሶ እሳት ጎርሶ የሚመለስ አይነት ቡድን ነበር እናውቅ ነበር። ያንን ማድረግ ካልቻለ ሌሎች ምክንያቶች ማጥናት አለብን። ኤፕሪል መጨረሻ ላይ እየተቃረብን ነው። አሁን የውድድር ዘመኑ ረጅም ነበር ለሊቨርፑል፣ ምክንያቱም በአራት አቅጣጫ ነው ሲጓዝ የነበረው። ረጅም ጊዜ ስለ quadruple ነው እናነሳ የነበረው። እንደው ብዙ ጊዜ ተደርጎም የሚያውቅ ባይሆን ግን መንገዱ ለእነሱ ገላጣ ይመስል ነበር አይደለም። የዩሮፓ ሊግ ላይ favorite ነው። ሊግ ካፕ አሸንፏል። ፕሪሚየር ሊግ ላይ የፕሪሚየር ሊጉ መሪ ነበር። የሆነ ጊዜ እንዲያውም ሰፋ ባለመጠን መምራት የሚችልበትን እድል ሁሉ አግኝቶ ነበር በዛ በዩናይትድ ጨዋታ ነጥብ እስኪጥል ድረስ። እና በተሳተፈባቸው ውድድሮች በሙሉ ብዙ ርቀት ሊጓዝ ይችል እንደነበር እንገምት ነበር። ግን ይሄ በሁሉም ውድድሮች ላይ በአራት አቅጣጫዎች መተኮስ የራሱ አካላዊ ፈተና ግን አለው። ተጫዋቾቹ በወሳኝ ሰዓት በአእምሮም በአካልም ይዝላሉ። ደግሞ ጉዳት መቼስ ደጋግሞ ጎብኝቷቸዋል። 30 ምናምን የተለያየ ተከላካይ መስመር አጣማሪዎች ነው የነበሯቸው። Stable አልነበረም። ትሬንት አሌክዛንደር አርኖልድ አሁን ትላንትና ጨዋታ ሲጀምር ከ2 ወር በኋላ ነው ጨዋታ የጀመረው። ሰሞኑን ከጉዳት የተመለሰ ይሁን እንጂ፣ ኮነር ብራድሊ ያንን ቦታ በሚገባ ስለሸፈነው እንጂ አልነበረም ለረጅም ጊዜ። በተለያዩ ያው እንደምታውቂው ዦኤል ማቲፕ የለም። ኢብራሂማ ኮናቴ ሁሌም የ fitness ጥያቄ ያለበት ተጫዋች ነው። ባለፈው የውድድር ዘመን 17 ጨዋታ ብቻ ነው ያደረገው እና የተወሰኑ ተጫዋቾችን ብዙ እንዲጠቀሙ ሆነዋል። ሰፋ ያለ squad ነበራቸው። በተለይ ይህንን ያደረጉት ብዙ ወጣት ተጫዋቾችን በመጠቀም ነው። ግን የተወሰኑ ተጫዋቾች ላይ ብዙ load ነበር። አሁን የሚታየኝ ሁለተኛው half ላይ ልክ እንደዛ ሲሆንና ደግሞ ለውጦቹም ትርጉም ያለው መሻሻል ሲያመጡ አላየንም። ምክንያቱም ኑኜዝ ገባ፣ ዦታ ገባ። እነዚህ ጥራት ያላቸው ተጫዋቾች ናቸው። ያስወጧቸውን ተጫዋቾች ቢኖሩ እነ ሳላህም ግን ምንም አይነት response አልነበረም በሁለተኛው አጋማሽ። የመጀመሪያው ጨዋታ ነው ብዙውን damage ያመጣው። ግን ደግሞ ሰባተኛው ደቂቃ ላይ ጎል ካስቆጠርሽ የተጋጣሚ ቡድን ደጋፊዎች ላይ፣ ተጫዋቾች ላይ ጥያቄ ማጫር ይቻል ነበር። ግን አታላንታ ከዛች ጎል በኋላ ሊቨርፑል ካገኛቸው የተወሰኑ የጎል እድሎች ውጪ በጣም organized ሆኖ ነው የተከላከለው። ሁለተኛው አጋማሽ ላይ ግን ቅድም እንዳነሳሽው ደግሞ በዲዛይን የሚመስል አንዳንድ አሰልጣኞች ሙሉ 90 ደቂቃ የ pressing ቡድን ቢሆንም 90 ደቂቃ ፕሬስ ማድረግ አትችይም። ስለዚህ moment ኦች select ታደርጊያለሽ፣ moment ኦች ትመርጫለሽ። መቼ ነው ፕሬስ የማደርገው፣ መቼ ነው በ low block የምከላከለው? የመጀመሪያውን አጋማሽ በጥብቅ መከላከል፣ ጨዋታው ከእጃቸው እንዳይወጣ ማድረግ ላይ ያተኩረው ተጫወቱ። በሚገባ ተሳካ። ሁለተኛው አጋማሽ ላይ ግን በጣም አደገኛ ቡድን ሆነ። ክሎፕም ጨዋታው ካለቀ በኋላ የመጀመሪያው ጨዋታ ላይ ነው የተሸነፍነው አሉ። ከዛ በኋላ ተራራ የመውጣትን ያህል ከባድ ስለነበር የትላንትናው ጨዋታ ላይ ግን ያነሱት ነጥብ ከተሸነፍን እንደዚህ ጥሩ በሚጫወት ቡድን መሸነፍ ደግሞ ደስ ይላል አሉ። ጨዋታው ካለቀ በኋላም ቸር ነበሩ። ካየሻቸው የአታላንታን ተጫዋቾች በሙሉ እየተደሰቱ የነበሩ ተጫዋቾች መሀል ላይ ገብተው እንደተከፋ፣ ሽንፈቱ እንዳሳዘነው አይነት አሰልጣኝ ቶሎ ሹልክ ብሎ አልወጡም። ሁሉንም ተጫዋቾች እየሄዱ ሲያደንቁ ነበር። ያውቃሉ ይመስለኛል የአታላንታን ዋጋ በሚገባ። ምክንያቱም የሊቨርፑል አመታዊ ደሞዝ ለተጫዋቾች የሚከፍለው ወደ 200 ሚሊዮን ይጠጋል። አታላንታ 45 ሚሊዮን ነው የሚከፍለው ለተጫዋቾቹ፣ ለ staff ኡ፣ ለሁሉም ማለት ነው። በእንደዚህ አይነት ውስን በጀት ነው ይሄንን ያደረገው። በፕሪሚየር ሊግ ካሉ ቡድኖች አሁን ከ20ው ቡድኖች የሚከፍሉትን ደሞዝ ብታወዳድሪ ሉተንና ሼፈልድን ብቻ ነው የሚበልጡት። 17ኛ 18ኛ ነበር የሚሆኑት። የክለቦችን በ wage bill የደረጃ ሰንጠረዥ ብትሰሪ 18ኛ ነበር የሚሆኑት። ቀጥለው ሉተን እና ሼፈልድ ዩናይትድ ነው የሚሆኑት። ሼፈልድ ዩናይትድም ያው እንደምታውቂው የቅጣት ተጥሎበት ስለነበር ገንዘብ እንደፈለገ ማውጣት አይችልም። ለዚህ ነው ክረምት ላይ ኢሊማን ንዲያዬን የመሰለ በጣም ጥሩ ተጫዋች ለማርሴይ አሳልፎ እንዲሰጥ የተገደደው። ስለዚህ በጀቱ ደሞዙ የበርንሌን ያህል ነው ማለት ነው። እንዲህ አይነት በጀት ያለው ቡድን በሁለተኛው አጋማሽ ሊቨርፑል 0.04 xG ብቻ እንዲያስመዘግብ አድርጎ ወጣ። የጨዋታው ወሳኙ ምዕራፍ ሁለተኛው አጋማሽ ነው። ቀጥሎ የሚቆጠረው ጎል ነው ወሳኝ ነበር። አታላንታ ካስቆጠረው የቀረችዋ ትንሽ ተስፋ ትከስማለች። ሊቨርፑል ካስቆጠረ እስከ መጨረሻው ደቂቃ ድረስ የሚያስጨንቅ ይሆናል። ያልሆነም። ስለዚህ ሊቨርፑል የየርገን ክሎፕን የመጨረሻ ጨዋታ በጣም low-key በሆነ፣ ዝም ባለ መንገድ እንዲያበቃ ሆኗል። ከዚህ በኋላ ሁለት የአንፊልድ የፕሪሚየር ሊግ ጨዋታዎች ነው የሚቀሯቸውና ያው የሊቨርፑል ደጋፊዎች ወደ ደብሊን ሄደው በትልቅ ሞገስ እና በሻምፒዮንነት የዩሮፓ ሊግን ዋንጫ ብቸኛው ያላሸነፉት ዋንጫ ዩሮፓ ሊግ ስለሆነ በዛ እንሸኛቸዋለን የሚል ተስፋ ነበራቸው። ግን ይኸውልሽ አርሰናል ትላንት በባየር ሙኒክ ተሸንፎ መውደቁ እንደ ለእኔ normal ነው። በባየር ሙኒክ ተሸንፎ መውደቅ ማንንም ሰው surprise ሊያደርግ አይገባም። የሊቨርፑል በአታላንታ መሸነፍ ግን normal አይደለም፣ normal አይደለም። አርሰናል ባየር ሙኒክን ቢያሸንፍ ነው ትልቅ ጀብድ የሚሆነው። ወቅታዊ form ን ምናምን እንተውና የቻምፒየንስ ሊግ heritage ን ካየን ምንም ጥያቄ የለውም። ባየር ሙኒክ በጥሩ ቀን የትኛውንም ቡድን ማሸነፍ ይችላል። ይሄ ግን አሳሳቢ ነው። አታላንታ መጥፎ ቡድንም ባይሆን 32 ነጥብ ርቆ ነው ያለው ከኢንተር። በዚህ ዓመት አብዛኛው ጊዜ ለቻምፒየንስ ሊግ የተፎካከረም ቢሆን ከሊቨርፑል የቡድን ጥራት ጋር ስናነጻጽረው ለንጽጽር የሚቀርብም አይደለም እና በሆነ መንገድ የሚያስቆጭ ነው። ዋንጫውን ለማሸነፍ ትልቅ እድል ስለነበራቸው ማለት ነው። እና በቀደምም በፓላስ ጨዋታ፣ ከዛ በፊትም በዩናይትድ ጨዋታ፣ በአታላንታ የመጀመሪያ ጨዋታ ላይ ሊቨርፑል ላይ በተደጋጋሚ የምናያቸው ድክመቶች አሉ። የትላንትናውን ጨዋታ ከጨዋታው አስቀድሞ በተለይ ሊቨርፑል ብዙ የጎል እድሎች ያባከነ ስለነበር እንደዚህ አይነት ሰፊ የውጤት ልዩነትን ለመቀልበስ ደግሞ እያንዳንዱን የተገኘውን የጎል እድል የሚጠቀም ስል የአጥቂ መስመር መሆን አለበት። ሊቨርፑል በቅርብ ሳምንታት ካለፉት ስድስት የፕሪምየር ሊግ ጨዋታዎች በአምስቱ ከኤክስጂው በታች ነው ጎል ያስቆጠረው። በአምስቱ ከስድስቱ። በወሳኝ የውድድር ዘመኑ ምዕራፍ ላይ ቡድኑ underperform እያደረገ ነው። ትላንትና አስቀድሞ እንግዲህ ማቴዎ ሩጄሪ ኳስ በእጅ ነካ፣ ፍጹም ቅጣት ምት ተሰጠ፣ ሊቨርፑል ጎል አስቆጠረ። ግን ከዛ በኋላ የሆነ በነዳጅ ነጭ እንደጨረሰ አይነት የሆነ ቀጥሎ ጎል ያስቆጥራል ብሎ ለመተማመን የሚያስቸግር አይነት ቡድን ሆኗል። በተለይ ሳላ 5 ደቂቃ ሲቀረው በድጋሚ እሱን emphasize ላርግ ትልቅ አጋጣሚ ነበር። ሌላኛው ነገር ግን የሆነ ጊዜ አንድ ሊቨርፑል ላይ እና የነበረው ችሎታ ከሳጥን ውጪ ጎሎች ማስቆጠር ነው። ይህን ማድረግ የሚችሉ ተጫዋቾች አሉት። አሌክሲስ ማካሊስተር ድንቅ ድንቅ ጎሎች ያስቆጥራል። ዶሚኒክ ሶቦስላይ አንድ ጊዜ ዋን ሙሶን ፈትኖታል፣ ግን ቀላል ነበር ለግብ ጠባቂው። ሙሐመድ ሳላ ከሳጥን ውጪ ጎሎች ማስቆጠር ይችላል። አንዳንዴ ይሄ overplay ማድረግ የሚመስል ያለ ልክ ኳሱን ይዞ መቆየት፣ ቶሎ ወይ አለመወሰን ወይ ቶሎ አለመምታት። ሁለተኛው አጋማሽ ላይ የአታላንታን pressing ሊሆን ይችላል። ውሳኔዎቻቸው በሙሉ በሶስተኛው ሜዳ ክፍል ላይ በፍጹም አንድም የጠራ ውሳኔ መወሰን አልቻሉ። የሚታወስ የተዋጣለት ማጥቃት መፈጸም አልቻሉ። ጨዋታው እያለቀ በሄደበት ጊዜ እንዲሁም የአታላንታ ጥንካሬ የበለጠ እየጎላ ሄደ። ስለዚህ ለሊቨርፑል በክሎፕ ስር አምስተኛ የአውሮፓ ፍጻሜ የለም ማለት ነው። አራት ጊዜ ፍጻሜ ያደርሰውታል። ከዚህ በፊት በ2016 ባዝል ላይ በኡናይ ኤሜሪ ሴቪያ የተሸነፉበት ጨዋታ ማለት ነው፣ የመጀመሪያው የአውሮፓ ፍጻሜያቸው ነበር። በኋላ ሶስት የቻምፒየንስ ሊግ ፍጻሜ ኪየቭ፣ ማድሪድ እና ፓሪስ ላይ አድርገው አንደኛውን አሸንፈዋል። የማድሪዱን የ2019 የፍጻሜ ጨዋታ። ከዛ ውጪ ግን ለተጨማሪ ስኬት እድል ያላቸው በፕሪምየር ሊግ ነው። አሰልጣኙም ያው ፕሪምየር ሊግ ላይ ማተኮር አለብን የሚል አስተያየት ሰጥተዋል። ግን በወሳኝ ውድድር ዘመን ወቅት ቡድናቸው ላይ በግልጽ የሚታይ መንሸራተት አለ። አልተናደድኩም አሉ። "I am not angry, I'm just disappointed" የሚል፣ ሀዘን ተሰማኝ እንጂ አሁን ንዴት ላይ አይደለም። ለነገሩ ንዴቱ የሚያልቀው የመጀመሪያው ጨዋታ ላይ ነው። የትላንትናው ጨዋታ ምንም ሊያደርጉ የሚችሉት ነገር የነበረ አይመስለኝም። ይሄ በውድድር ዘመኑ በሙሉ ቡድን በተለይ ባለፉት ጥቂት ሳምንታት እየታየ የነበረውን ድክመት የሚያሳይ ተጨማሪ ጨዋታ ነው። አንዳንድ እንዲያውም ቁጥሮች ባነሳ ደስ ይለኛል፣ በፕሪሚየር ሊግ እየታየ ያለባቸውን ድክመት በተመለከተ። ያው እንደምታውቂው ለእንግሊዝ ቡድኖች አስቸጋሪ ነው። በተለይ የሶስትዮሽ ዋንጫ ፍክክር ሲሆን አንድ እንዲያው ሚገል ዴላኒ የሚባል ጸሐፊ ምን ይላል? የአውሮፓ ውድድሮች ላይ እንግሊዝ ትልልቆቹ ቡድኖች እንደዚህ መውጣታቸው፣ ከ1 እስከ 3 ያሉት ቡድኖች በጊዜ መውጣታቸው፣ በሌላ በማንኛውም ጊዜ በየውድድሮቹ ሻምፒዮን ለመሆን ትልቅ እድል የሚኖራቸው ቡድኖች ምናልባት የፕሪሚየር ሊግ ፋታ የማይሰጥ የዋንጫ ፉክክር ሰለባስ ቢሆኑ ተናንቀው ነው ያሉት። የላሊጋው ጉዳይ በጊዜ ተወስኗል። ስለዚህ ሪያል ማድሪድ ለሲቲ ጨዋታ ተጫዋቾች rotate ለማድረግ የበለጠ ለመዘጋጀት እድል አለው። ሌሎቹም ሊጎች ላይ እንደዚህ ነው። አብዛኛው ሁሉም ሊጎች ተወስነዋል። አሁን ባየር ሙኒክ በቀደም ከኮልን ጋር ጨዋታ ሲያደርግ በማግስቱ ሌቨርኩሰን ዋንጫው እንደሚያሸንፍ እያወቀ ነው ጨዋታውን ያደረገው። ስለዚህ ተጫዋቾች rotate ለማድረግ ልክ ኑሳር ማዝራዊን የግራ መስመር ተከላካይ አድርገው በአርሰናል ጨዋታ ላይ ለመጠቀም ግን ቀድመው እንደ dress rehearsal ቀድሞ ለመሞከር እድል አግኝተዋል። ለ experiment እድል አግኝተዋል። ግን በዋንጫ ፉክክር ውስጥ ተናንቀው ቢሆን ሌቨርኩሰን እና ባየር ሙኒክ እንዲህ አይነት እድል አይኖራቸው ነበር። ስለዚህ ዋንጫው ለሚዩኒክ አልቋል። ትኩረታቸው አርሰናል ላይ ነበር። አርሰናል ግን እሁድ ከአስቶን ቪላ ጋር ይጫወት ነበር። አስቶን ቪላ አራተኛ ነው። በዚህ አመት አርሰናልና ሲቲን ያሸነፈ ብቸኛው ቡድን ነው። ጥሩ ቡድን ነው። አስቶን ቪላም ራሱ ለቻምፒየንስ ሊግ እየተጓዘ ነው። ስለዚህ ምንም የሚያሳርፋቸው ተጫዋቾች አልነበሩም። በብርቱ ትግል ውስጥ ሆኖ ነው ያንን ጨዋታ ያደረገው እንጂ ሶስት፣ አራት፣ አምስት ተጫዋቾች ማሳረፍ አይችልም። አንዱ ፈተና ይሄ ነው። በፕሪሚየር ሊግ የዋንጫ ፉክክር ብርቱ ሲሆን አንደኛ ያዝላል፣ እያንዳንዱ ጨዋታ በ maximum intensity ስለሆነ የሚደረገው። ሁለተኛ ተጫዋቾች ማፈራረቅ አይቻልም። ሶስተኛ ለምሳሌ ሊል ሳምንቱ መጨረሻ ላይ ባለፈው ሳምንት ጨዋታ አላደረገም። ለአስቶን ቪላ ጨዋታ ሲሰናዳ ስለነበር ማለት ነው። Physically fresh ነው። አስቶን ቪላ ግን ከአርሰናል ጋር ኃይለኛ ጨዋታ ማድረግ ነበረበት እሁድ ዕለት። ምናልባት መዳከም ውስጥ በዛ ምክንያት ቢሆን የእንግሊዝ ቡድኖች አንደኛው ችግር እሱ ሊሆን ይችላል። እንግዲህ በአውሮፓ ውድድሮች በተለይ ይሄኛው የውድድር ዘመን ላይ ለቻምፒየንስ ሊግም ለፕሪሚየር ሊግ የሚደረገው ለዋንጫውም ለአራተኛነትም የሚደረገው ፉክክር የአውሮፓ ውድድሮች ላይ ቡድናቸውን ሳይጎዳባቸው አልቀረም። እንዳ ደግሞ በተለይ ሊቨርፑል በተከላካይ መስመሩ ላይ 31 የተለያዩ ጥምረቶች ተጠቅሟል። በቅርብ ጊዜ intensity ው የተጋጣሚ ቡድን ፕሬስ ሲያደርጋቸው ባለፈው አታላንታ፣ ትላንትና በሁለተኛው አጋማሽ፣ አንዳንድ ጊዜም ክሪስታል ፓላስ በጨዋታው መሀል ልክ ስናነሳው ነበር። ኦሊቨር ግራስነር የአታላንታውን ጨዋታ ሳያዩ አልቀሩም። የ one to man marking ኣቸው ሊድስ ዩናይትድን የሚያስታውሰን አይነት ነው። የቢኤልሳን ቡድን የሚያስታውሰን አይነት ነው እና ይሄ ድክመት ነበር። ከፊትም በቅርብ ሳምንታት ብዙ ጎሎች ለማስቆጠር ቸግሮታል። በፕሪሚየር ሊግ ሶስተኛው ደካማ የ xG underperformance ያለው ቡድን ነው። በፕሪሚየር ሊግ 72 ጎሎች አስቆጥሯል፣ ግን xG ው 74.66 ጎሎች ማስቆጠር ነበረበት ይላል። አብዛኛው እየተባባሰ የመጣው ደግሞ በቅርብ ሳምንታት ነው እና ደግሞ ከዚህ በፊት እንዳነሳነው ሊቨርፑል ከመመራት መነሳት ያለው የአእምሮ ድካም ቀላል አይደለም። የውድድር ዘመኑ በሙሉ ይህንን ሲያደርግ ነው የቆየው። 27 ነጥብ ነው የሰበሰበው ከመመራት ተነስቶ እና አሁን ተጫዋቾቹን ስታያቸው የሚታይ ዝለት አለ። ክፍት ነው ጨዋታው። ብዙ ጎሎች የሚቆጠሩበት ጨዋታ መሆን ጀምሯል። ብዙ ጎሎች ይቆጠሩባቸዋል። በቅርብ ጊዜ ማንቸስተር ዩናይትድ በአንደኛው ላይ ሁለት፣ በአንደኛው ላይ አራት ጎሎች አስቆጥሮባቸዋል። አታላንታ ሶስት ጎሎች አስቆጥሮባቸዋል። ሌሎችም ጨዋታዎች ላይ እንደዚህ ሊቨርፑል በጣም ክፍት ሲሆን እናያለን። የትላንትናው ጨዋታ ላይ ትልቁ ጥርጣሬ የነበረው የሊቨርፑል ከዚህ በፊት የለመድናቸው ጀግንነቶች ቢኖሩም ግን በቅርብ ጊዜ ቡድኑ እያሳየ ባለው ድክመት ምክንያት እርግጠኛ ሆኖ አይቀለብሰዋል ማለት ይቸግር ነበር። አታላንታን በተመለከተ አንዱ ነገር አንስቶ ግን ለመጨረስ ትልቁ story አታላንታ ነው። እኔ ከዚህ በፊት ባለፈው ሳምንት ለአታላንታና ይልቁን ለአሰልጣኛቸው ለጃምፔሮ ጋስፔሪኒ ያለኝን አድናቆት የምንም።
ጥርጣሬ ሳይኖረኝ ከአውሮፓ ምርጥ አሰልጣኞች መካከል አንደኛው ነበሩ ባለፉት 10 ዓመታት። ግን አለፈው 10 ዓመት ብቻ ሳይሆን የአሰልጣኝነት ታሪካቸውን በሚገባ ደግሞ ካየሽ የተጽዕኗቸው ወሰን ሰፊ ስለሆነ ለ10 ለ15 ዓመት ከአውሮፓ ምርጥ አሰልጣኞች መካከል አንደኛው ነበሩ። አሁን ክለቡ፣ የእሳቸው ቡድን ከ1988 በኋላ ለመጀመሪያ ጊዜ በአውሮፓ ውድድር ለግማሽ ፍጻሜ ደርሷል። ጀምስ ሃርድካስል የሚባል ጸሐፊ ምን ይላል? Extraordinary ን ordinary ያስመሰሉት ይላል። የማይታመን ነው እያደረጉ ያሉት ነገር። ቅድም ስለ በጀታቸው አንስቻለሁ፣ ግን ይሄ በየአመቱ የክለቡ የበጀት መጠን ልክ እንደዚህ ነው፣ በጣም አነስተኛ ነው። ግን የሆነ ጊዜ ጓርዲዮላ ምን አለ? የእሳቸውን ቡድን በአንድ ምድብ ሳሉ ገጥሟቸው አታላንታን መግጠም ማለት ወደ ጥርስ ሐኪም፣ ወደ ጥርስ ሕክምና መሄድ ማለት ነው፣ ወደ dentist ጥርስ ለመነቀል መሄድ ነው አለ። ያን ያህል ያሰቃያል ከእነሱ ጋር መጫወት አለ። ክሎፕን ሲጠይቋቸው ሲስቁ ነበር፣ አገላለጹ አስደንቋቸው። አሁን እንግዲህ ከ1988 በኋላ ያኔ Cup Winners' Cup የሚባል ውድድር ነበር። የሴሪቢ ቡድን ሆነው ግን እስከ ግማሽ ፍጻሜ ድረስ ተጉዘው ነበር። በሚያስገርም ሁኔታ በ84 ዓመት ውስጥ ክለቡ አታላንታ አሁን ባለው በሚታወቅበት ስም መጠራት ከጀመረበት ጊዜ ጀምሮ ሶስት ጊዜ ብቻ ነው በአውሮፓ ተሳትፎ የነበረው። በ84 ዓመት ውስጥ ጃምፔሮ ጋስፔሪኒ አሰልጣኝ ከሆኑ በኋላ በ8 ዓመት ውስጥ ሰባት ጊዜ የአውሮፓ ውድድሮች ላይ ተሳትፈዋል። አንዳንዶቹ ደግሞ ቻምፒየንስ ሊግም ጭምር፣ ፕሪሚየር ዩሮፓ ሊግ ምናምን ብቻ ሳይሆን ቻምፒየንስ ሊግም ጭምር። ከሜዳቸው ውጪ አንፊልድ ላይ ሁለት ጊዜ አሸንፈዋል። ዘንድሮ ብቻ ሳይሆን ከዚህ በፊትም አንፊልድ ላይ መጥተው አሸንፈው ያውቃሉ። የኤሪክ ቴንሃግን አያክስ አምስተርዳም አምስተርዳም ላይ ሄደው ድል አድርገው ያውቃሉ። የቻምፒየንስ ሊግ ግማሽ ፍጻሜ ለመድረስ ሰከንድ ብቻ ነበር የቀራቸው በ2020። በተጨማሪ ሰዓት ነው ፓሪስ ሳን ዠርማን ሁለት ጎሎች አስቆጥሮ ያሸነፋቸው። ጋስፔሪኒ ወደ አውሮፓ ከ1991 በኋላ ለመጀመሪያ ጊዜ ነው የመለሱት ወደ አውሮፓ ውድድሮች። በኮፓ ኢታሊያ ፍጻሜ ደርሰው ያውቃሉ በ23 ዓመት ውስጥ ለመጀመሪያ ጊዜ። በየአመቱ ግን ተጫዋቾች ይሸጣሉ። የሚያስገርመውም እሱ ነው። አንዳንዶቹ ያበቃላቸው የሚመስሉ ተጫዋቾችን ይዘው ማለት ትላንት ማንን እያየን ነበር? ሜዳው ሲያድ ኮላሲናክን እያየን ነበር። በአርሰናል፣ በማርሴይ፣ በሌሎችም ክለቦች በቃ የጨረሰ ተጫዋች ይመስል ነበር፣ ግን ጠቃሚ ተጫዋች ነው። እንደዚህ የጨረሱ የመሰሉ ተጫዋቾችንም ይዘው ነው እንዲህ አይነት ስኬት የሚያመጡት። ከሁሉ በላይ ደግሞ የእሳቸውን የምወደው ደፋር ቡድን ነው የሚሰሩት። በውስን በጀት የሚገነቡ ቡድኖች አንደኛው ባህሪ በቃ የ underdog እግር ኳስ መጫወት ማለት ነው። ሌላኛው እኔ ብዙ ጊዜ ምናልባት አድማጮች ጠቅሰው የሚያውቁት ቡድን ኡኒዮን በርሊን ሊሆን ይችላል። ኡኒዮን ልክ እንደዚሁ በውስን በጀት የተገነባ ግን እስከ ቻምፒየንስ ሊግ ተሳትፎ የደረሰ ነው። በዚህ ዓመት የኡርስ ፊሸር ተሰናበቱ፣ ግን በጣም አሪፍ አሰልጣኝ ነበሩ። ግን የኡርስ ፊሸር ቡድን የሚከላከል ቡድን ነው፣ በጥብቅ የሚከላከል እንጂ ደፍሮ የሚያጠቃ ጀብደኛ ቡድን አልነበረም። አታላንታ ሁሉ ጀብደኛ፣ ከማንም ጋር ይጫወት ጀብደኛ ቡድን። የማደንቀው አንድም ነገር እሱ ነው። ጀምስ ሆርንካስል ይጠቅሰዋል። እሱ ደፋር ቡድን፣ የሚያጠቃ ቡድን እና በዚህ ዓመትም አሁን በሊቨርፑል በአሰልጣኝነት በጥብቅ እየተፈለገ ነው የሚባለው የሩበን አሞሪምን ስፖርቲንግ ሊዝበን ሁለቱንም ቤርጋሞም ላይ ሊዝበንም ላይ ያሸነፈ ቡድን ነው የገነቡት። ስለዚህ በጣም አስደናቂ ጉዞ ላይ ያሉ ናቸው። ግን የትላንትናዎቹን ጨዋታዎች እንዲሁ ጠቅልሎ ለመውጣት የባየር ሌቨርኩሰን ያለመሸነፍ ጉዞ ቀጥሏል። ትላንት ወደ እንግሊዝ ወደ ለንደን ነበር የመጡት እና ባለቀ ሰዓት በዚህ ውድድር ዘመን ብዙ ጊዜ ደጋግመው እንዳደረጉት ጎል አስቆጥሮ በጀረሚ ፍሪምፖንግ አማካይነት 1-1 ተጠናቆ 44ኛ ተከታታይ ጨዋታውን አልተሸነፈም ማለት ነው በሁሉም ውድድሮች። ልክ ባለፈው ዓመት እንዳደረገውም ሻቢ አሎንሶ ለዩሮፓ ሊግ ግማሽ ፍጻሜ ደርሷል። አምና በጆዜ ሞሪኞ ሮማ ነበር የተሸነፈው። አሁን ሮማን ያገኛል፣ ግን ጆዜ ሳይሆኑ ዳንኤሌ ደሮሲ ነው የሮማ አሰልጣኝ። ትላንትና የመጀመሪያ አጋማሽ ምን አይነት ጥያቄ እንድጠይቅ ያደርጋል። ለምንድነው ዴቪድ ሞይስ ሁሌ እንደዚህ ቡድናቸው እንዲጫወት የማያደርጉት? እንግዲህ ሉካስ ፓኬታን የሚያክል የቡድኑን አእምሮ ሳይይዙ በድፍረት እንደዛ አጥቅተው ሌቨርኩሰንን በውድድር ዘመኑ በሙሉ ታይቶ የማይታወቅበትን ድክመት እንዲያሳይ አስገድደውት ተጨማሪ ጎል ማስቆጠር የሚችሉባቸውን እድሎች ፈጥረው መርተውም ግን ሚሼል አንቶኒዮ ባስቆጠረው ጎል መርተውም ጭምር ተደንቀናል። በዌስትሃም የመጀመሪያ እንዲያውም አጀማመራቸውን ካስታወስ በቅርብ ጊዜ የክሪስቲያን ስትራይሽን ፍራይቡርግን 5-0 አሸንፈው ነበር አይደለም? የመጀመሪያ ጨዋታውን እዛ ጀርመን ላይ 1-0 ከተሸነፉ በኋላ እሱን ነበር ይመስል የነበር፣ አጀማመራቸው በጣም ይደንቅ ነበር። እንግዲህ ለሌቨርኩሰን ትልቁ ጥያቄ የነበረው በቀደም የቡንደስሊጋ ክብራቸውን በታሪካቸው ለመጀመሪያ ጊዜ አሳክተዋል። ፓርቲው የተለየ ነበር። ከዛ በኋላ መልሶ ወደዚህኛው ጨዋታ ትኩረት ማድረግ ቀላል ነው ወይ? አሎንሶም ይሄንን ጉዳይ በተመለከተ ሲጠየቅ ነበር። ብዙ አልኮል እኮ አየን።
እና እንዴት ነው የዛሬው ጨዋታ ላይ ተጽዕኖ አያሳድርባችሁም ወይ ሲሉት፣ አይ በትልልቅ ጠርሙስ ይሁን እንጂ ትንሽ ነው የጠጣነው አለ። በትልልቅ ጠርሙስ ከሆነ ትንሽ አይደለም፣ ግን እንደዛ አለ። እና በውድድር ዘመኑ በጣም ደካማውን ብቃት ነበር ያሳየው። ግን አሎንሶ ብዙ rotate ም አድርጎ ነበር። አንዱ ችግር እሱ ነው። በቀደም ከቬርደር ብሬመን ጋር ከተደረገው ጨዋታ የስድስት ተጫዋቾች ለውጥ አድርጎ ነበር። ግን ደግሞ ጥሩ አሰልጣኝ እንደሆነ የምታውቂው በሁለተኛው አጋማሽ ያደረጋቸው ለውጦች በሙሉ ሰርተዋል። አንደኛው ፍሎሪያን ቪርትስን ለምሳሌ ጨዋታውን አስጀምሮት ነበር፣ ሀትሪክ ሰርቷል በቀደም። ለምሳሌ ፍሪምፖንግ ራሱ ተቀይሮ ነው የገባው። ቪክቶር ቦኒፌስ ተቀይሮ ነው የገባው። ሁለተኛው አጋማሽ ላይ ጨዋታውን መልሶ ተቆጣጠረ። ዌስትሃም ምናልባት damage ኡን በደንብ ከአንድ ጎል በላይ አስቆጥሮ አላደረሰም ይሆናል እንጂ ዌስትሃም የመጀመሪያ አጋማሽ ላይ አስደናቂ ነበር። ማቴ ኮቫር የቡድኑ ሁለተኛ ግብ ጠባቂ ነው፣ በዩሮፓ ሊግ የሚጫወት። የመጀመሪያ ጎል ሲቆጠር ጥቂት ጥያቄ ይነሳበት ይሆናል። ለዌስትሃም ግሩም ነበር። በኋላም ጨከን ብሎ አንዳንድ ውሳኔዎች ወሰነ። ለምሳሌ ኦዲሎን ኮሶኑ ገና በመጀመሪያው 30 ደቂቃ ውስጥ ቢጫ ካርድ አየ። ስህተቶችም እየሰራ ነበር። የዌስትሃም አጥቂዎችን ማጥቃት መቋቋም አልቻለም። ስለዚህ እሱን መጠበቅ አልፈልግም፣ ቀይ ካርድ ላይ እንደሚችል ስለተገነዘበ። አሌክስ ፈርጉሰን ብዙ ጊዜ እንደዚህ ያደርጎ ነበር። ፖል ስኮልስ ቢጫ ካየ እረፍት እስክንወጣ ምናምን አይሉ፣ ቶሎ ወደ ሁለተኛ ቢጫ ካርድ እንደማያቀሉ። ምክንያቱም በእግር ኳስ በጣም ከማይችላቸው ነገሮች አንዱ ፖል ስኮልስ tackle መውረድ ነው። Tackle ከወረደ ቢጫ ያያል፣ ምንም ጥያቄ የለውም። ሰው ነው የሚማታው። ስለዚህ ፈርጉሰን 30ኛው ደቂቃ ላይ ለምን አይሆንም ቀይሮ ያስወጡታል። ኦዲሎን ኮሶኑ እንደዛ ነው ያደረገው። መታገስ የረፍት እስክንወጣ ድረስ ምናምን ማለት አልፈልግም። ወዲያው እሱን አስወጣን፣ ኤድሙንድ ታፕሶባን አስገባና ሁኔታ አደጋውን ያነበበበት መንገድ ለምን ብዙ እንደሚደነቅ ያሳያል። ሁለተኛው አጋማሽ ደግሞ ሲጀመር ፍሪምፖንግና ቪክቶር ቦኒፌስን ቀይሮ አስገባ። አሁን ከዚህ በፊት ዩቬንቱስ ይዞት የነበረውን ሪከርድ ተጋርቶ ነበር። ባለፈው ሳምንት 43 ጨዋታዎች ላይ በተከታታይ ሳይሸነፍ በሁሉም ውድድሮች በመጓዝ ማለት ነው። ሁሉንም ውድድሮች ማለት ነው፣ የቡንደስሊጋውን ብቻ ሳይሆን የተሳተፉባቸውን ሁሉም ውድድሮች። በኋላ እንግዲህ የረሚ ፍሪምፖንግ አንድ ግልጽ የጎል እድል ስቶ ነበር። ሁለተኛውን ግን አስቆጥሮ አሸንፈዋል። ሌላኛው ጨዋታ የሮማ ነው። ሮማ ከሚላን የመልስ ጨዋታ ሚላን ላይ 1-0 አሸንፈው ነበር። ትላንትና የዳንኤሌ ደሮሲ ቡድን ለአንድ ሰዓት ለሚሆን ጊዜ በ10 ተጫዋች ነው የተጫወተው። ምክንያቱም ዜኪ ቼሊክ ቡድኑ 2-0 እየመራም የነበረ ቢሆን በቀይ የወጣው ገና በመጀመሪያው ግማሽ ሰዓት ውስጥ ነው። ስለዚህ ለጂያሎ ሮሲ ፈታኝ ነበር። የመጀመሪያው ማለት ድምሩ 3-0 ይሁን እንጂ መጀመሪያ እዛ 1-0፣ ሮም ላይ 2-0 እየመራ የነበረ ይሁን እንጂ ረጅሙን ጊዜ በ10 ሰው ነው የተጫወቱት። ለሚላን ባለቀ ሰዓት ነው ያቺ ጎል፣ የጋቢያ ጎል የተቆጠረችው። ስለዚህ በጨዋታው ላይ ምንም የተለየ ትርጉም ልታመጣ የምትችል አልነበረችም። ግን የዳንኤል ደሮሲ ስራ የሚያስገርም ነው። ትላንትና ሲጀምር በ back four በ4-4-2 ነው የተጫወተው። በቀኝ በኩል ስቴፋን ኤልሻራዋይን ያሰለፈው ቅድሞ የሚላን ተጫዋች ነው። በስቴፋን ኤልሻራዋይ ትላንት በአብዛኛው በትጋቱ ምክንያት ነው የተሰለፈው። ጥሩ ተጫዋች ነው፣ ጎሎች ማስቆጠር ይችላል። ግን በሚላን ግራ ላይ ቲዮ ኤርናንዴዝ እና ራፋኤል ሊያዮ ስለሆነ ያሉት ለዜኪ ቼሊክ በቂ ሽፋን መስጠት የሚችለው የሚላን ተጫዋች እሱ ነው ብሎ ስላመነ አሰለፈው እና በሚደንቅ አገልግሎት ነው ከሱ ያገኘው። ግን በስቴፋኖ ፒዮሊ በኩል ልክ ባለፈው የሮም ጨዋታ ላይ እንዳደረጉት ደግሞ፣ ለነገሩ ለመጀመሪያ ጊዜ አይደለም፣ በሌሎችም ጨዋታዎች እንደዛ ሲያደርጉ አይቻቸው። ዳቪዴ ካላብሪያን በጨዋታ መሀል ወደ መሀል የማስገባት ልማድ አላቸው እና ሙሳን የቀኝ ክንፍ ተጫዋች አድርገው ነው የተጫወቱት። ሙሳ በፍጥነቱ ፔሌግሪኒን ያስቸግረዋል ይመስላል የሳቸው ስሌት። ግን ገና 12ኛው ደቂቃ ላይ ነው ማንቺኒ ጎል ያስቆጠረው። ጃንሉካ ማንቺኒ የባለፈውም ጨዋታ ላይ እሱ ነበር ጎል ያስቆጠረው። እዛ ጎሉን ካስቆጠረ በኋላ ለአማቼ ብሎ ደስታውን ሲገልጽ እያየው ነው። ማቲያ ጂያኒ የሚባል የቱባል አለ። ምን ውለታ እንደዋለለት አላውቅም፣ ግን ደስታውን የገለጸው በዛ መንገድ ነው። ከዛ በኋላ ሌሎች አንዳንድ እድሎች ነበሩ። ዜኪ ማነው ሩበን ሎፍተስ ቺክ በብረት የመለሰበት ማለት ነው። ራሱ ማንቺኒ ነበር deflect ያደረገው። እንዲህ እንዲህ አይነት አጋጣሚዎች ነበሩት ሚላን። ግን ሁለተኛው ጎል ከተቆጠረ በኋላ የሚመለስበት እድል የበለጠ ጠቧል። ራፋኤል ሊያዮን ከኋላ ጥፋት ሰርቷል በሚል ነው ዜኪ ቼሊክን ገና በጊዜ በቀይ ያስወጡት። ሚላን ከዛ በኋላ ያለውን አብዛኛውን የጨዋታው ጊዜ dictate አድርጎታል ጨዋታውን። ሩበን ሎፍተስቺክ ሌሎች አጋጣሚዎች አግኝቶ ነበር። ስፒናዞላ block ያደረገበት አጋጣሚ፣ ቶሞሪ የፍጹም ቅጣት ምት ይገባኛል ብሎ ጥያቄ አቅርቧል። እንደዚሁ አልፎ አልፎ የሚታዩ spark ኦች ነበሩ። ያው በጣም ጥቅጥቅ ብሎ የሚከላከልን ቡድን ማስከፈት አንዳንዴ በጣም አስቸጋሪ ነው። በኋላ ግን ልክ ቅድም ስለ አሎንሶ እንዳልኩት reactive ሊሆን ይችላል ዳንኤል ሮሲ፣ ግን ልክ የሆነ ሰዓት ላይ አጥቂ መጨመር ሲጀምሩ እሱ ደግሞ ተከላካይ ጨመረ። በአራት ተከላካዮች ነው እየተጫወተ የነበረው ቼሊክም ከወጣ በኋላ። ግን ስቴፋን ዮቪችን ቀይሮ ሲያስገቡ እሱ ደግሞ ዲዮጎ ዮሬንቴን ቀይሮ አስገባ፣ ዲባላን አስወጥቶ ማለት ነው። በ back five መጫወት ጀመረ።
እጥር አደረገው ኋላውን ማለት ነው። ለሚላን የበለጠ አስቸጋሪ አደረገ። ሚላን አጥቂ ይጨምራል፣ ስቴፋኖ ፒዮሊ አጥቂ ይጨምራሉ፣ ግን አልሆነም። በኋላም ሳሙኤል ቼክዌዜን ቀይረው አስገቡ። ሜዳ ውስጥ ብዙ ተጫዋቾች ነበሯቸው። ፑሊሲክ፣ ዮቪች፣ ዢሩ፣ ሊያዮ፣ ቼክዌዜ፣ አምስት ማጥቃት ነው። ሊያዮ፣ ዮቪች፣ ዢሩ፣ ፑሊሲክ፣ ቼክዌዜ በሙሉ የማጥቃት ተጫዋቾች ናቸው። ግን በቂ አልሆነም። በደንብ ሮማ solid ሆኖ ተከላክሏል። አንዳንዶቹ ሙከራዎች ከሳጥን ውጭ የተደረጉ ነበሩ። ለምሳሌ የሬይንደርስ ሙከራ ጥሩ shoot ያለው ተጫዋች ነው፣ ጎሎች ማስቆጠር የሚችል ተጫዋች ነው። ግን መጨረሻ ላይ የራፋኤል ሊያዮን ኳስ ጋቢ ያስቆጠረው ግን ከዘገየ በኋላ የተቆጠረ ነው። ሚላን በሁለቱ ጨዋታዎች በሮማ ተበልጧል። ለነገሩ አሰልጣኝ ስቴፋኖ ፒዮሊም ሮማ ማሸነፉ ይገባዋል ብሏል። በቅርብ ዓመታት ሮማ በጆዜ ሞሪኞ ጊዜ ሁለት ጊዜ የኮንፈረንስ ሊግና የዩሮፓ ሊግ ፍጻሜ ላይ ደርሷል። አንዱን አሸንፏል፣ አንዱን ተሸንፏል። ግን በድጋሚ አሁንም ለዩሮፓ ሊግ ፍጻሜ ደርሷል። ፓውሎ ፎንሴካ ሊልን የሚያሰለጥኑት አሰልጣኝ እንደዚሁ ዩሮፓ ሊግ semi-final ድረስ ወስደውት ነበር። ከጥቂት ዓመታት በፊት ዩሴቢዮ ደ ፍራንቼስኮ ባርሰሎናን ጭምር ከ4-1 ውጤቱን ቀልብሶ 3-0 አሸንፎ እስከ ቻምፒየንስ ሊግ ግማሽ ፍጻሜ ድረስ ሄዷል። ሮማ በቅርብ ጊዜ በ knockout ውድድሮች ላይ፣ በአውሮፓ ውድድሮች ላይ ብዙ ርቀት እየተጓዘ ነው። ስለዚህ የማታዎቹ ጨዋታዎች እንደዚህ ሊጠቀለሉ የሚችሉ ይመስለኛል። ማርሴይ ከቤንፊካ ጋር ነበር ጨዋታውን ያደረገው። ስቴዲየም ውስጥ መቼስ አንድ ቀን የሆነ እድል ኖሮን ብንታደማቸው ደስ ከሚሉኝ ስቴዲየሞች አንደኛ ስታድ ቬሎድሮም። እና ትላንትና ጨዋታው ከመጀመሩ በፊትም በጨዋታው መሀልም የነበረው ስሜት በጣም አስደናቂ ነው። ግን ጎል ለማስቆጠር ረጅም ሰዓት መጠበቅ ነበረባቸው። ፋሪስ ሙምባኛ የሚባል ባለፈው ሲያመጡትም ብዙ አከራካሪ ነበር። አንድ ካሜሩናዊ አጥቂ አለ። እሱ ነው 10 ደቂቃ ሲቀረው ጎል ያስቆጠረላቸው። ወደ extra time ሄደው በመለያ ምት አሸንፈዋል። አሰልጣኝ ጋሴ በአሰልጣኝነት ህይወታቸውም በህይወታቸው የማይረሱት ዓመት ይመስለኛል። የኮት ደቯር የአፍሪካ ዋንጫ ጉዟቸው እንዴት እንደተገታ ስናነሳ ነበር ባለፈው አይደለም። የሚገርም ድራማ ነበር። ከዛ በዚህ እድሜያቸው አሁን በሊጋ በእድሜ አንጋፋው አሰልጣኝ ሆነው ወደ ማርሴይ ተመለሱ። ማርሴይ የውጣ ወረድ አመት ነው። መጀመሪያ ማርሴሊኖ ጋርሲያ ቶራል ነበሩ አሰልጣኝ የነበሩት። ከዛ በኋላ ያልተሳካ የጄናሮ ጋቱሶ ቅጥር ነበር፣ እሱ ተሰናበተ። ከሱ በኋላ ነው ደግሞ አሁን መረጋጋት ነው የሚያስፈልገን በቃ በሚል ስክን ያሉትን አሰልጣኝ አመጧቸውና የሆነ ሰሞን ውጤታቸው ተስተካክሎ ነበር፣ ግን በቅርብ ሳምንታት በሊጋ እየተንሸራተቱ ነው። መጨረሻ ላይ ትላንትና በመለያ ምት አሸንፈዋል። የቤንፊካ አሰልጣኝ ሮጀር ሽሚት አንዳንድ ውሳኔዎቻቸው፣ በተለይ አንዳንድ ተጫዋቾችን ለመቀየር መወሰናቸው፣ ጨዋታ ውስጥ በግልጽ ተዳክሞ ይታይ የነበረውን በኋላም የመለያ ምት የሳተውን አንሄል ዲማሪያን ያንን ያህል ሜዳ ውስጥ ማቆየታቸው ነው። ዲማሪያ የፓሪስ ሳን ዠርመን ተጫዋች ስለነበር በለክላሲክ ቅያሜ ምክንያት ኳስ በያዘ ቁጥር እንደ አንዳች ነው ይጮህበት የነበረው አንሄል ዲማሪያ፣ ግን መጨረሻ ላይ አሸንፈዋል በመለያ ምት እና ለማርሴይ በጣም ትልቅ ፓርቲ ነበር። ካልተሳሳትኩ ለመጨረሻ ጊዜ የዩሮፓ ሊግ semi-final የደረሱት ሩዲ ጋርሲያ አሰልጣኝ በነበሩበት ጊዜ በ2018 ነው። በኋላ በአትሌቲኮ ማድሪድ ተሸንፈው የዲዬጎ ሲሞኒ ቡድን ዋንጫውን ወስዶታል። ግን ለማርሴይ ትላንት የተለየ ምሽት ነበር። በመለያ ምት እንግዲህ አሸንፈዋል። 1-0 ነበር ያሸነፉት። በድምር ውጤት ጨዋታው 2-2 ነበር። ኦባሚያንግ ትልቅ ተጫዋች ነው። ለዶርትሙንድ፣ ለአርሰናል፣ ለባርሴሎና ሁሉ ተጫውቷል። ግን በእግር ኳስ ሕይወቴ ፍጹም ከማልዘነጋቸው ምሽቶች መካከል አንደኛው ብሏል። ጨዋታው ሲያልቅ የነበረው የደስታ ስሜት ሁሉ የሚያስገርም ነው። ፓው ሎፔዝ ወሳኝ የመለያ ምቶች አድኗል። ስፔናዊ ግብ ጠባቂ ሮማ ነበር። እሱም ከዚህ በፊት ሪያል ቤቲስ የቀድሞ ግብ ጠባቂ ነው። ግን እንደዚህ ነበር የዩሮፓ ሊግ ምሽት እና የኮንፈረንስ ሊግ ምሽት ማለት ነው።
አዎ፣ ትናንትና የተደረጉ ጨዋታዎች እነዚህ ነበሩ። አድማጮችስ ምን አሉ የሚለውን የተወሰኑ አስተያየቶች እንመልከት። ዋልተ ንጉስ አየለ ለሊቨርፑል ውጤት ማጣት ዋናው የሞሳላ ጥሩ አቋም ላይ ለመገኘት ነው። ኳስ ያባክናል፣ የማይሞከር ይሞክራል። የመጀመሪያ touch ውጤታማ አይደለም። ለምን እንደሚያሰልፉት አይገባኝም። ሊቨርፑል እንደዚህ ከቀጠለ ለሶስተኛ ደረጃ የሚያጠራጥራል። ቱሄል የአእምሮ መረጋጋት ይጎለዋል። ቻምፒየንስ ሊጉን ፒኤስጂ ይበለዋል። መልካም ቀን ይሁንላችሁ ብሎናል። የቱሄል ያሳቀቅ።
የአእምሮ መረጋጋት ይጎለዋል።
ኢዮብ አክሊሉ ገና በጊዜ ሊቨርፑል ሲያገባ ውጤቱን ገለበጠው ብዬ ነበር፣ ነገር ግን አልሆነም። የዩናይትድ ደጋፊ ብሆንም ለክሎፕ ስስ ልብ አለኝ፣ እጅግ አክባሪውና አድናቂው ነኝ ብሎናል። ዊዝ ሮሜ የሊቨርፑል መድከም አሁን ሳይሆን ቆየት ብሏል መንሸራተት ከጀመረ፣ ነገር ግን ያላቸው ወኔና አልሸነፍ ባይነት ችግሩ እንዳንመለከት አድርጎ ነበር። በሊጉ ላይም በዚሁ ከዚህ በኋላ ይበልጥ የሚቸገሩ ይመስለኛል። ክሎፕ ግን በአንድ ትልቅ ዋንጫ የሊቨርፑል ቆይታቸውን ቢያጠናቅቁ ምኞቴ ነበር፣ ግን ያ እድል አሁን እየጨለመ ያለ ይመስለኛል ብሎናል። ቤላ ሊቨርፑል እውነት ለመናገር ተናድጃለሁ። የተናደድኩትን በሚገባ ስለተበለጥን ነው። ቤርጋሞ ላይ ጋስፔሪኒ እንዴት ፕሬስ እያደረጉ ተጋጣሚ ምንም አይነት የጎል እድል እንዳይፈጥር ማድረጊያ ትልቅ መሳሪያቸውን አሳይተውናል። ሲቀጥል የአንድ ለአንድ ግንኙነቶችን በማሸነፍ እያንዳንዷን ተጫዋች mark በማድረግ ክፍተቶችን በሚገባ በመሸፈን እኔና ክሎፕን አንገታችንን አስደፍተውናል። አሌክሶ ጎል የጨዋታውን መንፈስ ቀይሯል። ሊቨርፑል ጎሉን ካስቆጠረ በኋላ በተወሰነ መንገድ የትኩረት መቀነስ ታይቶባቸዋል። ደስ ብሎኝ በእነዚ የጨዋታ ሂደት የተገኘውን ድንቅ አጋጣሚ ሳላ ሳይጠቀምበት ቀረ። በቃ ያኔ ወሽመጤን የተቆረጠው። ከዛ በኋላ ሙሉ ለሙሉ ጨዋታውን በሚፈልጉት መንገድ እስከ መጨረሻው መርተውታል። አምኛለሁ። ብራቮ ጋስፔሪኒ ብሏል። ሲንጆ ሳንታ ጥሩ የተጫወተ በነበረው ጊዜ ጎል አስቆጥሮ ምናልባትም ውጤቱን ይቀይሩት ይሆን እንዴ ብዬ ተስፋ ነበረኝ። ነገር ግን ብዙ የሚያባክነው ሊቨርፑል ወድቋል። ክሎፕም አዝኗል። አሁን አንድ ተስፋ ብቻ፣ እሱም ፕሪሚየር ሊጉን አሸንፎ ትልቅ ገድል አድርጎ ቢሸኝ ደስ ይለኝ ነበር። ነገር ግን ደግሞ ሲቲ አለ፣ ምን ይደረጋል። ስለ ኡናይ ኤመሪ ቪላ አንድ ነገር በሉም ብሏል። ደራ ሊቨርፑል፣ እኔ የዘንድሮ ሊቨርፑል እየተመራ ማሸነፉን አልወደድኩለትም። ያልፋል የሚል ሀሳብ አልነበረኝም። የክለቡ ሙሉ አቋም መውረድ፣ አንዴ ከፍ ማለቱ ከኋላ እስከ አጥቂው ሳላ ብቻ ይመስለኛል ምርጥ በሊቨርፑል ቤት አንዳንዴ ቢወርድም ጎል ባያስቆጥርም የሚፈራ ተጫዋች ነው። ከሊቨርፑል ኑኔዝ፣ ጎሜዝ፣ ኬታ በሊቨርፑል ባላያቸውና ባይሰልፉ ደስታዬ ነው ብሎናል ደረጀ ከገላን። ዋቆ ከሜዳ ውጭ የሚቆጠሩ የሚለው ህግ ተመችቶኛል። ምክንያቱም እንደኔ ሀሳብ የሚመስለኝ አብዛኛው ጊዜ ባለሜዳ ደጋፊ በደጋፊ ፊት በሜዳ ላይ የተሻለ ተጫውቼ ወይም አጥቅቼ ተጫውቼ ባሸንፍ ከሜዳ ውጭ ስወጣ ተከላክዬ ወይም ምንም ግብ ሳይቆጠርብኝ ብወጣ የተሻለ ነው ብለው የሚያምኑ ነው የሚመስለኝ። ስለዚህ ከሜዳው የሚወጣው ሁሌ እንደዚህ የሚያስብ ከሆነ ጨዋታው አሰልቺ ነው የሚሆነው። ከሜዳ ውጭ ጎል ህግ ሲኖር ከሜዳ ውጭ የሚጫወተው ቡድን አንድ ጎል ቢያስቆጥር ጥቅሙ ብዙ ስለሆነ ወይም እንደ ሁለት ስለሚቆጠር ያችን ጥቅም ለማግኘት ሲል ለማጥቃት ይመጣል። ስለዚህ ያን በደጋፊ ፊት በሜዳ ላይ ማሸነፍ አለብኝ ሲል ይሄኛው ለዚህ ጥቅም ሲል የተሻለ ማጥቃት ያለበት ጨዋታ እናያለን። እንደኔ ሀሳብ እንደዚህ ነው የሚመስለኝ ብሏል። ተመስገን ሊቨርፑል የመጀመሪያ ሽንፈቱን ለመቀልበስ ከባድ ያደረገበት አንደኛ የጎል ልዩነት ሰፊ ነው። ሁለተኛው ከሜዳ ውጪ ስለሆነ ይመስለኛል። ሊቨርፑል ተጭኖ ይጫወት ነበር፣ አትላንታ ደግሞ ሲከላከል ነበር። የኤሮፓ ሊጉ ሊቨርኩሰን ያነሳዋል። የዴሮሲ ሮማ ቀላል ግምት የሚሰጠው አይደለም። ሮማ በዴሮሲ በጣም ምርጥ የሆነውን አሁን ላይ ግን ትላልቅ አሰልጣኞች የሉም፣ ግን እሱ በጣም ምርጥ አሰልጣኝ ነው ብሎናል። የመጨረሻ አስተያየት እንመልከት። አብርሽ ምን ማለት ይቻላል? የምናከብራቸው የርገን ክሎፕ በካራባኦ ካፕ ዋንጫ ሊለቁ ነው። ትልቅ አሰልጣኝ ፕሪሚየር ሊጉን ታጣለች። ባርሳ ከሻምፒየንስ ሊግ ስሜት በመውጣት ለደጋፊዎቹ ማድሪድን በማሸነፍ ከመጥፎ ስሜት ማውጣት ይጠበቅባቸዋል፣ ያደርጉታል። ቱኸል ከምወዳቸው አሰልጣኞች መካከል አንዱ ናቸው። አብሶ ቼልሲን ይዘው ያሳዩት ቡድን ያስደንቃል። ፔፕና ክሎፕን ሲፈትኑትም አስታውሳለሁ። ቱኸልም ሆነ ናግልስማን ያልሳካላቸው እንደ ሲቲና ሊቨርፑል የተረጋጋ atmosphere ስለሌለ ነው። ባርሳ ከራፋ ወይም ደግሞ ከሞታ፣ ናፖሊ በቪንሴንኮ፣ ሊቨርፑልን በአሞሪም፣ ባየር ሌቨርኩሰንም ባየርልም በሆይነሽ፣ ኤቨርተን እንዲሁም በሌሎች አሰልጣኞች ቢተኩ የተሳካ ቅጥር የሚሆንላቸው ይመስለኛል። የዓለም ክለቦች ዋንጫ ክለቦች የሚገቡበት መስፈርታቸው ምን እንደሆነ ብትነግሩኝ ደስ ይለኛል ብሎናል። እናመሰግናለን አድማጮቻችን። በርካታ አስተያየቶች ናቸው የተላኩልን።